የሀገር ልጆች መሰንበቻን ነው እያደመጣችሁ የምትገኙት። የሬዲዮ መስመራችሁ ደግሞ ኤፍኤም አዲስ 97.1 ላይ ይገኛል። አንጋፋዋ የበጎ ፍቃድና የሰላም አምባሳደር አርቲስት ቻቺ ታደሰ መነጋገሪያ የሆነውን አዲስ ዜማዋን ለአድማጭ አድርሳለች። ደርሷል ሰዓቱ በማህበራዊ ትስስር ገጽ ሊወጣ ነው፣ ሊቀርብ ነው፣ ቀናት ቀሩት እየተባለ ሲጠቆም የነበረና ምንድን ነው የሰራችሁ በሚልም ብዙ ሰው እንዲጠይቅ ያደረገ የማስታወቂያ መንገድንም ሲከተሉ ነበር። ለማንኛውም ስለሆነው እናውራታለን። በበጎ ፍቃድና በሰላም አምባሳደርነቷ በበጎ አድራጎት ስራዎቿ እናውቃታለን። ቻቺ መስመር ላይ ናት። ሰላም ቻቺ፣ እንደምናለሽ?
ሰላም ሰለሞን፣ እንዴት ናችሁ?
እናመሰግናለን ስለ ጊዜሽ። በቅድሚያ
አመሰግናለሁ ፕሮግራማችሁ ላይ ስለጋበዛችሁኝ።
ደርሷል ሰዓቱ እያልሽ ስታጓጉ ነበረና ምን አየሽ? ምን ተመለከትሽ? ምን ገመተ ሰው በዚህ ሂደት ውስጥ?
እንግዲህ ደርሷል ሰዓቱ ያው of course social media ላይ አንድ ሳምንት ሆነናል። ለሰዎች እያጠባበቅናቸው እንዲጠብቁ ያደረግነው መንገድ ነው እና I understand ብዙዎች talk show መስሏቸዋል። አንዳንዱ ደግሞ አዲስ አልበም ነው፣ አዲስ ሙዚቃ ነው ወይ እያሉ guess እየተደረጉ ነው። ይህንን ስለፈለግኩ ነው የሰዎች ጋር ምንድን ነው ስለ እኔ ያላቸው ሀሳብ የሚለውንም በዛው ለማየት ስለፈለግኩ ነው።
ደርሷል ሰዓቱ እንዴት ታሰበ? ምንድን ነው ዋና ሀሳቡ ማለት እንችላለን?
ያው እንግዲህ ለብዙ አመታቶች ያው በቁጥር ብቆጥረው ወደ 30 አመት ይሆነኛል በኢትዮጵያ ሀገሬ ላይ የመስጠትን፣ የማፍቀርን፣ የመውደድን፣ የመተሳሰብን ኃይሉንም ጸጋውንም ሰጥቶኝ ስሰራበት እና ሳግዝበት ወንድሞቼን እህቶቼን የወደቁትን በማንሳት በመስጠት የራራሁበት ዘመናቶች ናቸው እና አሁን ግን በሁሉን ጠቅለል አድርጌ ሰዓቱ የደረሰ ይመስለኛል፣ የምንነቃበት ሰዓት ነው ብዬ ለትውልዱ ላይ ምን ያህል መስራትና ይኖርብናል የሚል ነገር ስለታሰበ ይህንን ደርሷል ሰዓቱ የሚለውን ስራ ይዤ መጥቻለሁ።
እያየሁት ነበረና በሙዚቃ ድምፅም የተለያዩ ሰዎች ተሳትፈውበታልና በዚህ ውስጥ ሚና ስለነበራቸው ተሳትፎ ስላደረጉ ሰዎች ብትነግሪኝ።
እኔ እውነት እልሃለሁ በዚህ ጊዜ ብዙ ስራዎችን ሰርቻለሁ። ከዚህ በፊት አምስት አልበሞች ላይ እንደውም አንዳንድ single ኦችም ከሌሎች አርቲስቶች ጋር ሰርቻለሁ። የሚገርመው ነገር ግን እዚህኛው ስራዬ ላይ ምንም አይነት ሸክም ሳይኖረኝ የጠየኳቸው አርቲስቶች በመገኘት ታላላቅ እንደ ሩፋኤል drummer፣ ዳሎል ሩፋኤል ማለት ነው። እየሳቅን የተጫወትን የድሮ ያሳለፍነው memory አብረን ከዳሎል ጋራ እየሳቅን እየበላን እየጠጣን በደስታ ነው የተሰራው እና እየመጡ የሰሩትንም የሰሩት አርቲስቶች የውጭ ሀገር ከካሪቢያን አካባቢ ያሉ ሺካጎ የሚኖሩ አርቲስቶች ናቸው መጥተው የሰሩት በፍቃድ።
አንድ ያየሁት ወንድምሽን ሰማሁኝ እንደተሳተፈ፣ ወንድምሽም እዚሁ ለአንቺ ሙያ ቅርብ ነው።
Bass ላይ ወንድሜ ነው ጳውሎስ ታደሰ የተጫወተው። Everything እዛ ላይ የምትሰማው live ነው። ምንም አይነት እንትን የለውም። ሁሉም live ነው የተቀዳው። Drum ኡም፣ bass ም፣ ጊታር፣ ሳክስፎን እና ሩፋኤል ነው ስቱዲዮ ውስጥ ነው የተቀዳው። ኬኒ አለን ነው master አድርገው አልበሙን። እሱም 2 ቀን ነው፣ በ2 ቀን ውስጥ ሰርቶ ነው የላከልኝ። በደስታ በጣም ተደስቼ ነው የሰራሁት። ምንም አይነት ፈተና አልነበረም ለማለት ነው። ግጥሙንና ዘፈኑን ደግሞ ከደረጀ ወንድሜ ደረጀ ታደሰ ጋራ ዜማውም ግጥሙንም ከእሱ ጋር ሆነን አብረን ነው የሰራነው።
ቻቺ፣ ያው እንደሚታወቀው የበጎ ፍቃድም የሰላም አምባሳደር ነሽና አንቺን ስለ በጎ ፍቃድም ስለ ሰላምም ሳይጠይቁ ማሰናበት አይቻልምና ምን ትይናለሽ? በተለይ ሰላም የሁላችን ተሳትፎን የሚጠይቅ ስራ እንደመሆኑ መጠን።
እንግዲህ የሰላም አምባሳደር እንደመሆኔ መጠን ለኢትዮጵያውያን ሁሉ የሰላም እናት፣ የሰላም እህት ነኝ። እኔ ኢትዮጵያዊ ሕዝብ ሁሉ ልጅ ነኝ። ባሳለፍኩት ዘመናት ሁሉ የተረዳሁት አንድ ነገር ኢትዮጵያ ላሉባት ችግሮች ሁሉ ሁላችንም ተጠያቂ መሆናችንን ነው። እኛ ኢትዮጵያውያን ስንት የውጭ ጠላት ስንመክት ስናሸንፍ ኖረን እንዴት እርስ በርሳችን እንጠላላለን? ሁልጊዜ የማስበው ነገር ነው።
እና ለጥላቻ እጅ እንሰጣለን። የኢትዮጵያ መልክ ይህ አይደለም ለእኔ እንግዲህ እንደ አንድ ኢትዮጵያዊ።
መልካም ቻቺ፣ አንቺን ስናነሳ በተለይ በጎ አድራጎት ስራዎች ላይ ከጎዳና ተዳዳሪዎች ጋርም በሌሎች መንገድም እገዛ አድርገሽ የሰራሻቸው ስራዎች ይታወቃሉ። ድሮ አልበምሽ ሁላ ለእነሱ እንዲሁ ያበረከትሽበትን ጊዜ አስታውሳለሁኝና አሁን ደግሞ በዓልም እየደረሰ ነው። ይህ አይነቱ ስሜትን በደንብ ማጋባትም ያስፈልጋልና ጥሩ እንቅልፍ አለሽ? መቼም ለምታደርጊያቸው የተለያዩ ነገሮች እምልሽ እንዲህ አይነት ነገር ማድረግ ውስጣዊ እርካታው በጣም ከፍ ያለ ነው ብዬ ነው።
እውነትህን ነው። ሰላም ከሌለህ እኮ የራስህ ሰላም ከውስጥ ከሌለ እንኳን እንቅልፍ በሽታ ላይም የምትወድቅበት ጊዜ ይኖራል። እና እኔ ዋናው ነገር ሰላም አለኝ በውስጤ። እኔ እንግዲህ ያው ይህንን ደግነት በመስራት በጎ ፈቃደኛ ሆኜ ሳገለግል ሕዝቤን የቆየሁባት ዘመናት ስላለፈ አሁን እንቅልፌን በደንብ ተኛለሁ ለማለት ነው እንግዲህ።
እሺ፣ በጣም እናመሰግናለን ቻቺ ለሰጠሽን ጊዜ። እንግዲህ በሌሎች ስራዎች ደግሞ ወደፊት እንገናኛለን።
በጣም አመሰግናለሁ ሰለሞንዬ፣ ጊዜን ወስደህ ያንተ ፕሮግራም እናንተ ፕሮግራም ስለጋበዛችሁኝ ከልቤ ነው የማመሰግነው። ወዳቸዋለሁ መላው ኢትዮጵያዊ አብራችሁ ከኔ ጋር ለብዙ አመት ስላከበራችሁኝ፣ አሁን ትውልድ ላይ ደግሞ የተቻለኝን በሰላም በፍቅር ሀገራቸውን እንዲያውቁ ውጭ ያሉትንም ለመቀጠል እግዚአብሔር አቅሙን እንዲጨምርልኝ ሁላችሁም ከኔ ጋር ስለሆናችሁ አመሰግናለሁ።
መልካም መሰንበቻ የሀገር ልጆች መልሰን እናገኛችኋለን። አብራችሁኑ ነው።